My name is Carrie and I'm from Farnham in Surrey. First time ever eating Ethiopian food, and it's absolutely delicious. And we're up in London just for a day and a night. And we used TripAdvisor to look at the best recommended restaurants, and this came one of the top restaurants recommended. Future plans, but if this is the food, maybe yes, for sure, yeah. It's really good.
ሙሉ ስሜ ሚሚ መለሰ እባላለሁ። Yeah፣ በደንብ እየታወቀ ነው ብዬ እላለሁኝ። ምክንያቱም በየቦታው በምትሄድበት ቦታ ብዙ የኢትዮጵያ ሬስቶራንቶችን ታያለህ። ከእንደገና ደግሞ ብዙ ተጠቃሚዎችም አሉ፣ ማለት ከኢትዮጵያውያኖች ውጪ ማለት ነው። ስለዚህ በደንብ የታወቀ ነው ብዬ እላለሁ።
ምናልባት እንጀራ በዚህ በተለያዩ ዓለም ላይ ከኢትዮጵያ ውጭ ተመጋቢ እየጨመረ ነው እና ወደፊት እጥረት ይከሰታል ብለሽ ትሰጊያለሽ ለእኛ ለኢትዮጵያ?
እጥረት ይከሰታል ብዬ አልገምትም። ምክንያቱም እኔ አሁን እውነቱን ለመናገር በብዛት እዚህ እየበላን ያለነው ምግብ ጤፍ አይደለም፣ እንጀራው ከሌላ ነገር ነው የሚሰራው። እና ያኛው ጤፉ ደግሞ አሁን በደንብ እየተዋወቀ ነው ያለው። More እሱ ቢተዋወቅልን ጥሩ ነው እላለሁኝ እና እጥረት ያመጣል የሚል I don't know ግምት የለኝም።
ምን ያህል ተወዳጅ እየሆነ ነው ብለሽ ታምኛለሽ? የኢትዮጵያ ባህላዊ ምግብ በተለይም ከኢትዮጵያ ውጭ በሌሎች ሀገር ዜጎች ምን ያህል ተቀባይነት እያገኘ ነው ማለት ትችላለሽ?
በጣም ተቀባይነት አለው ብዬ እገምታለሁኝ። ምክንያቱም ብዙ ሰዎች የሚሰጡት አስተያየት ማለት ነው ጥሩ ነው፣ በጣም ነው የሚወዱት፣ በጣም ጣፋጭ ነው ይላሉ፣ በጣም ጤነኛ ነው ይላሉ፣ በተለይ እንጀራው እና ጥሩ ነው እላለሁኝ። በሌሎቹም ዘንድ ጥሩ ተቀባይነት አለው፣ በጣምም ተወዳጅ ነው።
በመጨረሻ የምጠይቅሽ ባህላዊ ምግቦቻችን፣ ባህላዊ መጠጦቻችን ኢትዮጵያ በማስተዋወቅ፣ ሀገር በማስተዋወቅ ረገድ ምን አይነት አስተዋጽኦ እያበረከተ ነው?
Yeah፣ ልክ አዎ፣ ሀገራችንን በጣም ያስተዋውቃሉ እላለሁኝ። ምክንያቱም ብዙ ምግብ የኛ የተለየ ነው ብዬ ነው የምገምተው፣ ብዙ ቦታ አይገኝም። ስለዚህ ከበሉት በኋላ ቀጣይ የሚጠይቁት ጥያቄ ከየት ነው ነው ሲሉ ያው የኢትዮጵያ ነው ነው የሚባለው እና ብዙ ቦታ ስለማይገኝ በተለይ የኢትዮጵያን አጉልቶ ያሳያል ብዬ እገምታለሁ።